ሰላም ውድ የዩቲዩብ ቤተሰቦች፣ እንኳን ወደ ሌላ ቪዲዮ በሰላም መጣችሁ። በዛሬው ጉብኝታችን የምንገኘው ቦሌ አካባቢ ሲሆን ይህንን በአይነቱ ለየት ያለ በጣም የሚያምር ቤት አስጎብኛችኋለሁ። ይህ ቤት በውስጡ ሁለት ሳሎን፣ በጣም ሰፋፊ የሆኑ ሳሎኖች፣ ስድስት መኝታ ክፍሎችን፣ ሰባት መታጠቢያ ክፍሎች፣ የ entertainment area ቦታ፣ በጣም ሰፊ የሆነ balcony፣ steam room እና የተለያዩ ባለአራት መኪና ማቆሚያ የሆነ ግቢ ያለው፣ አብራችሁ ይሁኑ። በጣም እንደምትወዱት አልጠራጠርም። በጣም የሚያምር ቤት ነው። እንግዲህ እስከ ጉብኝታችን መጨረሻ ድረስ አብራችሁን ከቆያችሁ መጨረሻ ላይ ዋጋው ስንት እንደሆነ ነግራችኋለሁ። ይህ ቤት ስፋቱ 320 ካሬ ሲሆን 220 ካሬ ላይም ተገንብቷል። እንግዲህ ከውጭ ጀምረን ሙሉ የቤቱን ጉብኝት አሳያችኋለሁ። አብራችሁን ቆዩ። እሺ፣ የዚህም ቤት ጉብኝት ከግቢው ስንጀምር እዚህ ጋር በጣም ሰፊ የሆነ እንደምታዩት አራት መኪና እስከ ሶስት እስከ አራት መኪና ማቆም የሚችል በጣም ሰፊ የሆነ ግቢ አለን። በዚህ በኩል ዋናውን የመግቢያ በር የምናገኝ ሲሆን ወደዚህ ስንመጣ ደግሞ አነስ ያለች የ garden area ቦታ አለ። ቀለል ያለና አሪፍ የመናፈሻ ቦታ ነው። እዚህ ጋር ደግሞ መሀል ላይ እንደምታዩት በግ ማረድ ስትፈልጉ ምናምን መጠቀም ይቻላል ይሄንን። ወደዚህ ስንመጣ ያኛው ክፍል store ነው። ከፊት ለፊትም የሆነች አነስ ያለ በረንዳ አለ። በዚህ በኩል ዋናውን የቤቱን የመግቢያ በር እናገኛለን። ወደዚህ ደግሞ የተለያዩ የአትክልት ቦታዎች አሉ። ቤቱን በጣም አሳምሮታል። ቤቱም እንደምታዩት ዲዛይኑ በጣም ለየት ያለና በጣም የሚያምር ነው። በዚህ በኩል የምናገኘው ክፍል ዋናው ሳሎን ሲሆን እሱን ከውስጥ ምን እንደሚመስል እናያለን። በዚህ በኩል ስንመጣ ደግሞ በጥግ በኩል ወደ የኋለኛው ክፍል ይወስደናል ማለት ነው። ቤቱ እንደምታዩት የራሱ የሆነ የውሃ ማጠራቀሚያ ታንከር ያለው ነው። እንደነገርኳችሁም ዋናው መግቢያው በር በዚህ በኩል ነው ማለት ነው። አሁን ደግሞ ወደ ውስጥ እንግባና ቤቱ ምን እንደሚመስል አብረን እንይ። ወደ ቤት ውስጥ ገብተናል። እንደገባን የምናገኘው ፊት ለፊት ላይ ይህንን curve የሆነ ደረጃ ሲሆን ወደ ላይ ወተን ያሉትን ክፍሎች በኋላ ነው የምናየው። ወደዚህ ደግሞ ዋናውን ቅድም ያልኳችሁን የመኖሪያ ሳሎን እናገኛለን። እንደምታዩት በጣም ሰፊ የሆነ room ነው። Furnished የሆነ የራሱ የመቀመጫ ሶፋ ያለው፣ እንደምታዩት color ኡም ከቤቱ ጋር match የሚያደርግ ነው። የ lighting system ኦቹም አጠቃላይ የሚያምሩ ናቸው። በዚህ በኩል አሪፍ የተፈጥሮ ብርሃን ወደ ክፍሉ ይገባልናል። እዚህ ጋር ደግሞ መሀል ላይ የ coffee table ወይም ጠረጴዛ የምናገኝ ይሆናል። ወደዚህ ስንመጣ ደግሞ እዚህ ፊት ለፊታችን ጋር የ TV stand ቦታ አለ። ከጀርባ ያለው የጥቁር የተጠቀሙት ግድግዳ ቤቱን አሳምሮታል፣ ውበት ሰጥቶታል። እዚህ ጋር የቲቪ ቦታ አለን። እዚህ ጋር ተቀምጠን እንግዲህ ቲቪ መጠቀም እንችላለን ማለት ነው። ወደዚህ ስንመጣ ደግሞ ሁለተኛው ቦታ የሚሆነው ይህ dining table ነው። Currently አሁን ስድስት ሰው መያዝ የሚችል ቦታ ያስቀመጡ ሲሆን እስከ ስምንት ከፈለግንም እስከ 10 ጨምረን ይህንን ቦታ አሳምረን መጠቀም እንችላለን። ቤቱ እንደምታዩት በጣም የሚያምር ነው። ከዚህ ያለው view እንግዲህ እንደምትወዱት አልጠራጠርም። ወደዚህ ስንመጣ ደግሞ እዚህ ጋር ከቲቪው ጀርባ የምናገኘው ይህ ቦታ የደረጃው ቦታ ነው። ወደዚህ ስንመጣ ደግሞ ሁለተኛ living room አለ ማለት ነው። ከፈለጋችሁ እዚህ ጋር kitchen ስለሆነ ፊት ለፊት የምናገኘው dining table ኡን እዚህ ጋር አድርጋችሁ ሁለተኛውን የሳሎን ቦታ ደግሞ ወይም living room እዛ ጋር ማድረግ ትችላላችሁ። እንደዚሁም መተው ከፈለጋችሁ ደግሞ ይሄ በጣም የሚያምር ቦታ ነው። እንደምታዩት በጣም ሰፊ የሆነ ለመዝናኛም ከ family ጋርም ለጨዋታ ለምናምን በጣም የሚያምር ቦታ ነው። እዚህ ጋር የምናየው kitchen ኡ ሲሆን ወደሱ ትንሽ ቆይተን እንመጣለን። ወደዚህ ደግሞ ስንመጣ ተጨማሪ የመቀመጫ ቦታ አለ። እዚህ ጋር እንደምታዩት በጣም ነው የሚያምረው። በጣም ሰፊ የሆነ ቦታ ነው። እንግዲህ እንደምታዩት በጣም የሚያምር ቦታ ነው። እስካሁን የወደዳችሁት ነገር ካለ ሀሳባችሁን comment ላይ አስቀምጡልን። ገና በጣም የሚያማምሩ ክፍሎችን እናያለን። ወደዚህ ስንመጣ ደግሞ ይሄኛው ከውጭ በኩል ቅድም ያልኳችሁ የ store room ነው። እዚህ ጋር ደግሞ ስንመጣ የመጀመሪያውን የዚህ የመኖሪያ ክፍል የመታጠቢያ ቦታ እናገኛለን። ዲዛይኑም በጣም የሚያምርና ቀለል ያለ የመታጠቢያ ቦታ ነው ማለት ነው። ደረጃውን እንደነገርኳችሁ እዚህ ጋር ነው የምናገኘው። አሁን ደግሞ ወደዚህ ተመልሰን ስንመጣ እዚህ ጋር አነስ ያለች ቦታ አለች። እንደ የሆነ ጌጥ አድርገን ወይም statue ነገር አድርገን እዚህ ጋር ይሄን ቦታ ማሳመር እንችላለን። ከፈለግንም light ምናምን ተጠቅመን የሆነ ነገር መስራት እንችላለን እዚህ ጋር። በዚህ በኩል ስንመጣ ደግሞ ይሄኛው የ coffee ቦታ ነው። ቡና ምናምን ማፍላት ሲፈለግ፣ መጠጣት ምናምን ለምትፈልጉ እዚህ ጋር አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። አሁን ደግሞ ወደ kitchen ኡ እንምጣ።
ይህ የማብሰያ ክፍል በጣም ሰፊ የሆነ ነው። White እና ጥቁር የሆነ tone ያለው በጣም ምቹ የሆነ የማብሰያ ክፍል ነው። እዚህ ጋር የምናገኘው ትልቅ የሆነ island ቦታ ይሆናል። የምግብ ማዘጋጃ ቦታ ሲሆን በዚህ በኩል ደግሞ ስንመጣ የምግብ ማብሰያውን ቦታ እናገኛለን። እዚህ ጋር መሀል ላይ ስቶቭ አለ። ከላይ የተለያዩ የእቃ ማስቀመጫ ቦታዎች አሉ። ከታችም እቃ ማስቀመጥ ከፈለጋችሁ ቦታ አለ። ወደዚህ ስንመጣም ተጨማሪ የሆኑ በጣም ሰፊ የሆነ ቦታ ነው። እቃ ማስቀመጥ ትችላላችሁ። እዚህ ጋር የእቃ ማጠቢያ ቦታ አለ። ከላይም የእቃ መደርደሪያ ቦታዎች አሉ። በጣም ሰፊ ነው። እዚህ ጋርም shelf አለን። እዚህ ጋር ደግሞ ፍሪጅ እናገኛለን ማለት ነው። እሱንም ቦታውን አስይዘን በጣም የሚያምር ቦታ እንደሆነ አልጠራጠርም። አሁን ደግሞ በዚህ በኩል እንሂድና ወደ ቀጣዩ ክፍል እንሄዳለን። ቀጣዩ ክፍል የሚሆነው ደግሞ ይሄኛው ሲሆን ይሄ ደግሞ የዚህ ቤት የመጀመሪያው መኝታ ክፍል ይሆናል። ይህ መኝታ ክፍል ለዚህ ቦታ ለሰራተኛ ተብሎ የተሰራ ሲሆን እንደምታዩት በጣም ሰፊ ነው። እዚህ ጋር queen size bed አለ። በዚህ በኩል ደግሞ የራሱ የሆነ የልብስ ማስቀመጫ ሳጥን አለው። በዚህ በኩል ደግሞ አሪፍ የሆነ የተፈጥሮ ብርሃን ወደዚህ ክፍል ይገባልናል ማለት ነው። አሁን ደግሞ ወደ ቀጣዩ እንሂድ። ወደዚህ ስንመጣ ደግሞ አነስ ያለች የኮሪደር ቦታ አለ። በዚህ በኩል ስንመጣ ይህንን ከፍተን በዚህ በኩል የምናገኘው ፊት ለፊት ቀጥታ ዋናውን የቅድም ያየነውን የመኖሪያ ክፍል ይሆናል። ስለዚህ ቀጥታ በዚህ በኩል straight መምጣት እንችላለን። በዚህ በኩል ስንመጣ ደግሞ እዚህ ጋር የምናገኘው ሁለተኛ traditional ወይም ደግሞ ተጨማሪ የሆነ የማብሰያ ክፍል ይሆናል ማለት ነው። እዚህ ጋር እቃ ማጠቢያ ቦታ አለን። እንደምታዩትም ደግሞ የተለያዩ እቃ መደርደሪያዎች አሉ። ከላይም ከታችም በጣም ሰፊ የሆነ ቦታ ነው ማለት ነው። እሺ፣ አሁን ከዚህ ክፍል ወጥተናል። በዚህ በኩል ደግሞ ቅድም በነገርኳችሁ በጀርባ በኩል መንገድ ያለ ሲሆን መሀል ላይም የውጪ የመታጠቢያ ቦታ አለን። በዛ በኩል መጠቀም እንችላለን ማለት ነው። ይህም እንደነገርኳችሁ ነው። አሁን ደግሞ ወደ ደረጃው እንመለስና ከላይ ያሉትን ክፍሎች ምን እንደሚመስሉ እንመልከት። እንግዲህ አሁን ደግሞ የዚህ ቤት የመጀመሪያው floor ላይ ደርሰናል። እዚህ floor ላይ የምናገኘው ሶስት መኝታ ቤቶች አሉ። ሁለቱም በዚህ በኩል፣ አንዱን ደግሞ በዛ ጥግ በኩል እናገኛለን። መጀመሪያ ወደዚህ ልውሰዳችሁና በዚህ በኩል ያለውን ነገር ላሳያችሁ። በዚህ በኩል አሪፍ የሆነ የ walkway ቦታ አለ። በዚህ በኩል balcony አለን። ከታች ደግሞ እንደምታዩት የሳሎኑን ቦታ ማየት እንችላለን። ከዚህ በጣም የሚያምር view አለው። ይህ ቦታ ደግሞ ለታችኛውም room ለዚህኛውም room አሪፍ የሆነ የተፈጥሮ ብርሃንን ወደዚህ ክፍል ያስገባልናል ማለት ነው። አነስ ያለና ቀለል ያለ balcony አለ። ከውጭም እንደምታዩት የቤቱን የፊት ለፊተኛውን ክፍል ማየት ትችላላችሁ። እንግዲህ እንዳያችሁት ነው። Balcony ውን ደግሞ ከዛኛው bedroom ሆነን በዛ በኩል ምን እንደሚመስል አሳያችኋለሁ። ፊት ለፊት ላይም እዛ ጋር የመውጫ በር አለን ማለት ነው። አሁን ደግሞ ወደዚህ እንመለስ። እዚህ ጋር ሁለት መኝታ ክፍሎች አሉ። በዛ በኩል ደግሞ ለ master bedroom ነት የቀረበ በጣም የሚያምር junior master bedroom አለ። እሱን አሳያችኋለሁ። አሁን ደግሞ የመጀመሪያውን የመኝታ ክፍል ነው። ይህ የመኝታ ክፍል እንደምታዩት በጣም ሰፊ የሆነ ነው። በጣም በቂ የሆነ የራሱ የመታጠቢያ ክፍል አለው። እዚህ ጋር queen size bed አለ። በዚህ በኩል ደግሞ አሪፍ የተፈጥሮ ብርሃን ይገባልናል። ወደዚህ ስንመጣ ደግሞ ይህንን የራሱ የሆነ የልብስ መደርደሪያ ሳጥን ታገኛላችሁ። ከፊት ለፊትም የ TV stand ቦታ አለው። ቲቪ ማየትም ትችላላችሁ ማለት ነው እዚህ ክፍል። በዚህ በኩል ስንመጣ ደግሞ የዚህን ክፍል የመታጠቢያ ክፍል እናገኛለን። በጣም ሰፊ የሆነ ቦታ ነው ማለት ነው። አሁን ደግሞ ከዚህ እንውጣ። ከዚህ ክፍል እንደወጣን ደግሞ ሁለተኛውን የመኝታ ክፍል እዚህ ጋር እናገኘዋለን። ይሄ የመኝታ ክፍልም አሁን ካየነው ትንሽ ሰፋ ይላል፣ ግን በጣም በጣም ምቹ የሆነ ቦታ ነው። ለእንግዳ ማረፊያነት፣ ለልጆች በጣም ሰፊ የሆነ ቦታ ነው። እንደነገርኳችሁ እዚህ ጋርም አሁንም queen size bed እናገኛለን። ወደዚህ ስንመጣ በዚህ በኩልና በዛችኛዋ አሪፍ የተፈጥሮ ብርሃን ወደዚህ ክፍል ይገባል። ከፊት ለፊት የቲቪ ቦታ አለ ማለት ነው። ቤቱንም ዲዛይኑን ቀይራችሁ በጣም ማሳመር ትችላላችሁ። በጣም ምቹ የሆነ ክፍል ነው። Lighting ኡም በጣም የሚያምር ነው። በዚህ በኩል የልብስ መደርደሪያ ሳጥን አለ። ወደ ጥግ ስንመጣ ደግሞ እዚህ ጋር ደረጃውን በጠበቀ material የተሰራ ሙሉ ነገር የተሟላለት የመታጠቢያ ክፍል አለ። እዚህ ጋር ስንመጣ ደግሞ አነስ ያለች የ coffee table ቦታ ወይም ቁጭ ብለን መጽሐፍ ምናምን የምናነብበት ቦታ አለ ማለት ነው። አሁን ደግሞ ይህንን ክፍል ጨርሰናል። ወደዚህ ስንመጣ ደግሞ እዚህ ጋር ከስርም እንደ store መጠቀም ትችላላችሁ። ከፈለጋችሁም ጌጣጌጥ ማድረግ ትችላላችሁ። በዚህ በኩል የደረጃውን ቦታ እናገኛለን። እዚህ ጋር ደግሞ አሁን የነገርኳችሁን junior master bedroom እናገኛለን። ይህ master bedroom እንግዲህ master bedroom ነው የሚመስለው። እንደምታዩት በጣም ሰፊ ነው። በኋላ ደግሞ master bedroom ኡን ስታዩት እንደምትገረሙ አልጠራጠርም። እዚህ ጋር king size bed አለ። ከጀርባ ያለውም ራስጌ ቦታ በጣም ዲዛይኑ የሚያምርና ልዩ የሆነ ነው። በዚህ በኩልና በዛኛው በኩል ደግሞ painting ማስቀመጥ ትችላላችሁ። ከስር የተለያዩ የእቃ ማስቀመጫ ቦታዎች አሉ ማለት ነው። ወደዚህ ስንመጣ ደግሞ እዚህ ጋር እቃ ማስቀመጫ አለ። ፎቶ ማስቀመጥ ትችላላችሁ ከፈለጋችሁ። ከላይ ደግሞ የቲቪ ማስቀመጫ ቦታ አለ ማለት ነው። በዛ በኩል ደግሞ ጥግ ላይ አሳያችኋለሁ። ወደዚህ ስንመጣ ቅድም የነገርኳችሁን balcony እዚህ ጋር የምናገኝ ይሆናል። ይህ balcony ከቅድም ካየነው ጋር የሚገናኝ ሲሆን በዚህ በኩልም ደግሞ መውጣት ትችላላችሁ። ለዚህ ክፍል የተለያዩ የተፈጥሮ ብርሃኖችን በደንብ የሚያስገባልን የመስታወት ቦታ ነው። አነስ ያለች balcony ያለው ማለት ነው። እንግዲህ አሁን ደግሞ ወደ የዚህ ክፍል ወደ ቀረን ቦታ እንሄድ። የቀረን ቦታ የሚሆነው ይህ ክፍል ሲሆን ይህ ክፍልም የዚህ ክፍል walk-in closet ይሆናል ማለት ነው። በጣም ሰፊ ነው እንደምታዩት የተለያዩ የእቃ መደርደሪያ ቦታዎች አሉ። በጣም ሰፊ ነው፣ ምቹ ነው። ወደዚህ ደግሞ ቀጥታ ስንመጣ ደግሞ የዚህን ክፍል የመታጠቢያ ክፍል እናገኛለን ማለት ነው። ይህ የመታጠቢያ ክፍል ዲዛይኑ ለየት ያለ ነው። በዚህ በኩል የ toilet እና የእጅ መታጠቢያ ቦታ አለ። በዚህ በኩል የተለያዩ የመገልገያ እቃዎች እንደ ሳሙና፣ እንደ ሻምፖ ምናምን ማስቀመጥ ይቻላል። በዚህ በኩል ደግሞ ስንመጣ walk-in shower ነው የምናገኘው። ባለ ሁለት walk-in shower ነው። ከላይ የራሱ የውሃ ማሞቂያ ቦታ አለው። እንግዲህ እንደምታዩት በጣም ሰፊ ነው። ለ walking በጣም የሚመች ቦታ ነው። እንግዲህ እንደምትወዱትም አልጠራጠርም። አሁን ደግሞ ከዚህ ክፍል እንወጣለን። እንግዲህ junior master bedroom ኡን አይተን ጨርሰናል። አሁን ደግሞ ወደ ላይ ወጥተን ዋናው master bedroom እንደሚመስል እናያለን። ከላይ የተለያዩ የሚያምሩ መናፈሻ ቦታዎች አሉ። እሱንም አሳያችኋለሁ። ወደ ላይ እንሄድ። አሁን ደግሞ ወደ second floor ደርሰናል። እዚህ ጋር የመጀመሪያውን ክፍል እናገኛለን። እሱን እንየውና ወደ ዋናው master bedroom እንሄዳለን። እዚህ ጋር የምናገኘው ቀለል ያለና አነስ ያለች የመኝታ ክፍል ናት። ይህንን ክፍል ከፈለጋችሁ ሌላ ነገር መጠቀም ትችላላችሁ። እዚህ ጋር ቀለል ያለ single bed አለ። በዚህ በኩል ደግሞ ስንመጣ ራሱን የቻለ የተሟላ የመታጠቢያ ክፍል አለው ማለት ነው። እንግዲህ ምቹ የሆነ ክፍል ነው ይሄ። ወደዚህ ስንመጣ ደግሞ እዚህ ጋር የመቀመጫ ቦታ አድርጋችሁ ማንበቢያ ቦታ ምናምን መጠቀም ትችላላችሁ። ከላይ lighting ኡ በጣም ነው የሚያምረው። በዚህ በኩል ደግሞ ስንመጣ የምናገኘው ሁለት መኝታ ክፍሎች አሉ፣ እዚህ ጋር እና እዛ ጋር። በዚህ በኩል ወደ balcony ው መሄድ እንችላለን። አሁን ደግሞ ወደ ዋናው master bedroom እንግባ። ዋናው master bedroom እንደምታዩት በጣም ሰፊ ነው። እዚህ ጋር ራሱን የቻለ እንደ ሳሎን የመቀመጫ ቦታ አለው። በጣም ምቹ ነው። በዚህ በኩል አሪፍ የተፈጥሮ ብርሃን ይገባል። ከውጭ ደግሞ balcony ውም እንደሚመስል አሳያችኋለሁ። ወደዚህ ስንመጣ ደግሞ ይህንን ሰፊ የሆነ king size bed እናገኛለን። ከጀርባም የራስጌው ቦታ በጣም የሚያምር ዲዛይን አለው። እዚህ ጋርም ተጨማሪ የመቀመጫ ቦታ አለ። እዚህ ጋር የእቃ ማስቀመጫ ቦታዎች አሉ። በዚህ በኩል አሪፍ የተፈጥሮ ብርሃን ይገባል። ከፍተንም ደግሞ አየር መቀበል ከፈለግን አየር ማስገባት እንችላለን ማለት ነው። ወደዚህ ስንመጣ ደግሞ የ TV stand ቦታ አለ። እዚህ ጋር እንደምታዩት ቲቪ ያለን፣ ከታች የእቃ ማስቀመጫ ቦታዎች አሉ። በጣም ሰፊ የሆነ ምቹ የሆነ ቦታ ነው። ወደዚህ ክፍል ስንመጣ ደግሞ ወደዚህ ወደ ሰፊው የዚህ የልብስ ማስቀመጫ walk-in closet እንገባለን ማለት ነው። እንደምታዩት በጣም የተለያዩ የልብስ ማስቀመጫ አማራጮች አሉ። ወደዚህ ስንመጣም እንግዲህ እንዳለ ደረጃቸውን የጠበቁ material ኦች ናቸው እንደምታያቸው። በዚህ በኩል ደግሞ balcony አለን። ወደ ውጭ መውጣት እንችላለን። ለዚህም ክፍል ደግሞ አሪፍ የተፈጥሮ ብርሃን ያስገባልናል ማለት ነው። አሁን ደግሞ ወደዚህ እንምጣ። በዚህ በኩል ደግሞ ስንመጣ የዚህን መኝታ ክፍል ዋናውን የመታጠቢያ ክፍል እናገኛለን። እንደምታዩት በጣም ሰፊ ነው። እዛ ጋር የምታዩት walk-in shower ነው። ውስጥ ገብታችሁ መታጠብ ትችላላችሁ። እዚህ ጋር የጃኩዚ ቦታ ማድረግ ይቻላል። በዚህ በኩል toilet አለ። በዚህ በኩል ደግሞ ስንመጣ የእጅ መታጠቢያ ቦታ አለ። ፊት ለፊት በዛኛው በኩል ደግሞ አሪፍ የተፈጥሮ ብርሃን ወደዚህ ክፍል ይገባል ማለት ነው። አሁን ደግሞ ወደዚህ እንመለስ። ወደ ዋናው master bedroom ስንመለስ በዚህ በኩል ቀለል ያለ የመቀመጫ ቦታ ወይም መጽሐፍ ማንበቢያ ቦታ ከፈለጋችሁ ሌላ ጠረጴዛና ወንበር ብቻ አድርጋችሁ የቡና ቦታ ማድረግ ትችላላችሁ። እንግዲህ ምርጫውን ለእናንተ ትቼዋለሁ ማለት ነው። ወደዚህ ስንመጣ ደግሞ ይህንን balcony እናገኛለን። Balcony ው እንደምታዩት በጣም አሪፍ የሆነ የመናፈሻ ቦታ ነው። አሪፍ የሆነ አየር አለ። በዚህ በኩል ሰፊ የሆነ ቦታ ነው። መቀመጫ አድርጋችሁም እንደ መጽሐፍ ማንበቢያ መጠቀም ትችላላችሁ። ከላይ ያሉት የ wall ዲዛይኖች በጣም ነው የሚያምሩት። ከታች ስትቀመጡም እንደ ጥላ ያገለግላችኋል ማለት ነው።
ከዚህም ሆናችሁ ደግሞ ያለውን የከተማውን እይታ ማየት ትችላላችሁ። በጣም እንደምትወዱት አልጠራጠርም። አሁን ደግሞ ወደ ውስጥ እንመለስና የቀረውን ክፍል እንመልከት። አሁን master bedroom ኡን አይተን ጨርሰናል። ወደዚህ ስንመጣ ቅድም ያየነውን balcony ነው። በዚህም ደግሞ ማግኘት እንችላለን። የዚህኛው መኝታ ክፍል ይህንን balcony መጠቀም ይችላል። እስካሁን ካየሁት ውስጥ እኔ የተመቸኝ ክፍል personally ይሄኛው ነው። በጣም ቀለል ያለ ነው። አሪፍ የሆነ የ lighting system አለ እዚህ። በዚህ በኩል የአልጋውን ቦታ የምናገኝ ሲሆን እዚህ ጋር ደግሞ በጣም ሰፊ የሆነ ቦታ አለ። ለ walking በጣም ነው የሚመቸው። ምንም ነገር የሚያጨናንቅ ቦታ የለውም። በዚህ በኩል ደግሞ አነስ ያለ የ coffee ቦታ ወይም የመጽሐፍ ማንበቢያ ቦታ አለ። እዚህ ጋር ደግሞ አሪፍ የሆነ natural light ወደዚህ ቤት ይገባል። በዚህም በኩል ደግሞ የራሱ ለብቻው balcony ያለው፣ በዚህም በኩል ደግሞ ለዚህ ክፍል አሪፍ የሆነ የተፈጥሮ ብርሃን ይገባል ማለት ነው። ወደዚህ ስንመጣ ደግሞ ይህ ክፍል ራሱን የቻለ የመታጠቢያ ክፍል አለው ማለት ነው። አሁን ደግሞ እዚህ ያሉትን ክፍሎች እንዳለ ጨርሰናል። ወደ ላይ ወጥተን ደግሞ የቀሩትን ቦታዎች እንመልከት። አሁን ደግሞ ወደዚህ ክፍል፣ ወደዚህ ቤት ሶስተኛ floor መተናል። በዚህ በኩል የመታጠቢያ ቦታ አለ። እዛ ጋም ደግሞ store እናገኛለን። ወደዚህ ቦታ ስንመጣ የምናገኘው በጣም ሰፊ የሆነ የመናፈሻ ቦታ ነው። ይህ ቦታ አጠቃላይ እንደ entertainment room፣ ልደት ስታከብሩ፣ የሆነ ዝግጅት ሲኖርባችሁ የምትጠቀሙት አይነት ቦታ ነው። የተለያዩ የአትክልት ቦታዎች አሉ። ከላይ ዲዛይኑ የተሰራበት መንገድ በጣም ነው የሚያምረው። እንደምታዩት በጣም ምቹ የሆነ፣ በጣም ሰፊ የሆነ ቦታ ነው። እዚህ ጋር ስታዩኝ ራሱ በጣም ሰፊ እንደሆነ ማየት ትችላላችሁ። ወደዚህ ስንመጣ ደግሞ room አለን። ይሄኛው room entertainment room ስለሆነ እንደ game room ማድረግ ትችላላችሁ። እዚህ ጋም አነስ ያሉ የአልጋ ቦታዎች አሉ። ለ recreational ቦታ ስለሆነ የተፈለገው እንደፈለጋችሁ አድርጋችሁ እዚህ ጋር መዝናናት ትችላላችሁ ማለት ነው። ወደዚህ ስንመጣ ደግሞ በዚህ በኩል በጣም ሰፊ የሆነ የ steam room ቦታ አለ። ይህ steam በጣም ሰፊ ነው። Entertainment room ስለሆነ እንደ group ሆናችሁ እዚህ ጋር መጠቀም ትችላላችሁ። ይህን ቦታ እንደምታዩት በጣም ሰፊ ነው። እናንተ ከፈለጋችሁ ደግሞ ይህንን ቦታ ቀይራችሁት እንደ indoor pool ማድረግ ትችላላችሁ። የውስጥ የመዋኛ ገንዳ ማለት ነው። በዚህ በኩል ስንመጣ ደግሞ አሪፍ የተፈጥሮ ብርሃን ይገባል። በዛ በኩልም ደግሞ የቀረውን የ balcony ቦታ ማየት እንችላለን ማለት ነው። እዚህ ጋር የምታዩት የነገርኳችሁ የ steam ቦታ ሲሆን ስትከፍቱት ደግሞ የሚያወጣችሁ ወደዚህ ቦታ ነው። ይህ ቦታ ተጨማሪ የሆነ የመናፈሻ ቦታ ነው። እንደምታዩት በጣም የሚያምር view አለው። በዚህ በኩል ስንሄድ ደግሞ በዛ በኩል አድርገን ወደ ሰፊውና ወደ መናፈሻ ቦታው ወደ balcony ይወስዳችኋል። አሁን ደግሞ ወደዛ ሄደን ጉብኝታችንን እንቀጥል። አሁን ከዚህ ክፍል ወጥተናል። እዚህ ጋር ደግሞ የ dart ቦታ አለ። ያው እንግዲህ እንደምታዩት የ entertainment room እንደሆነ ይገባችኋል ማለት ነው። በዚህ በኩል ደግሞ የደረጃ ቦታ አለ። አንድ የቀረን የ balcony ቦታ አለ። ወደሱ ይወስደናል። ወደዚህ ስንመጣ ደግሞ እዚህ ጋር ባለ ስድስት ወንበሮች ታያላችሁ። ከፈለጋችሁም ጨምራችሁ ብዙ ሰው ማሳተፍ ትችላላችሁ እዚህ። በዚህ በኩልም ደግሞ ተጨማሪ የአትክልት ቦታዎች አሉ። ከላይ ደግሞ ፀሐይ እንዳይመጣ የተከላከለልን አሪፍ የሆነ shader አለ። አሁን ደግሞ በዚህ በኩል እንውጣና የቀረውን balcony ላሳያችሁ። አሁን የመጣነው እንግዲህ ወደ መጨረሻው የዚህ ቤት ክፍል ነው። ከታች እንደምታዩት ሰፊውን balcony ይታያችኋል። በዚህ በኩል ስንመጣ ደግሞ ተጨማሪ የመታጠቢያ ቦታዎች አሉ። እዛ ጥግ ላይ የ laundry ቦታ ማድረግ ትችላላችሁ። ልብስ ማጠብ እንደፈለጋችሁ መጠቀም ትችላላችሁ። እዚህ ጋር ያለው ክፍል ደግሞ እንደ store ከፈለጋችሁም ደግሞ እንደ ጸሎት ቤት መጠቀም ትችላላችሁ። በጣም በቂ የሆነ ቦታ ነው። ወደዚህ ስንመጣ ደግሞ ሰፊውን balcony ታያላችሁ። እንግዲህ ምን ያክል ሰፊ እንደሆነ የምታዩት ነው። ከታችኛው በተጨማሪ በጣም ሰፊ የሆነ ቦታ ነው። የከተማውን እይታ በዚህ በኩል ማየት ትችላላችሁ። በታች በኩል ያለውን balcony ማየት ትችላላችሁ። ዝግጅት ቢኖርባችሁ በጣም ምቹ የሆነ ቦታ ነው። ትወዱታላችሁ ብዬ አስባለሁ። በጣም መጨናነቅ የሌለበት ምናምን ቦታ ነው። እንግዲህ ይህ ቤት እንደወደዳችሁት አልጠራጠርም። የዚህን ቤት ጉብኝት በዚሁ እንጨርሳለን። Comment ላይ ደግሞ የተመቻችሁ ክፍል ካለ comment አድርጉልን። ሌላ ማስተያየት ካላችሁ ጻፉልን፣ እንቀበላለን። የዚህ ቤት ዋጋ ስንት ይሆናል ብላችሁ እያሰባችሁ ከሆነ ይህ ቤት በገበያ ላይ ለሽያጭ የቀረበ ሲሆን በ140 ሚሊዮን የኢትዮጵያ ብርም ታገኙታላችሁ። ተጨማሪ information description ላይ ያስቀምጥላችኋለሁ። መደወል ለምትፈልጉም ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። ሌላም እንደዚህ አይነት ቤት ማየት ከፈለጋችሁና ከተመቻችሁ ቻናላችንን subscribe ማድረግ አትርሱ፣ like አድርጉት። ቤት መግዛት ይፈልጋል የምትሉት ጓደኛ ካላችሁ ደግሞ ቪዲዮን share አድርጉለት። ይኸው ከታች ባለው ስልክ ቁጥርም ይደውልልንና ይምጣ። እንደዚህ አይነት ቪዲዮዎችን ማየት ከፈለጋችሁና ከዚህ የበለጡ ቤቶችን ይዤላችሁ እንድቀርብ ከፈለጋችሁ ደግሞ የ bell button ኗን መጫን አትርሱ። ሁሌ ቪዲዮ ስለምንለቅ እዚሁ ተከታተሉን። በሌላም ቪዲዮ እስከምንገናኝ ድረስ ቻው።